የመፈናቀል ዋነኛ መንስኤዎችን ለመፍታት የሚደረጉ ጥረቶች እንዲደገፉ የኬንያ ጳጳሳት አሳሰቡ። የዓለም የስደተኞች ቀንን ምክንያት በማድረግ የኬንያ ካቶሊክ ጳጳሳት መንግስታትና ዓለም አቀፍ ባለድርሻ አካላት የመፈናቀል ዋነኛ መንስኤዎችን ለመፍታት የሚደረጉ ጥረቶች እንዲደግፉ አሳስበዋል። በኬንያ ካቶሊካዊት ቤተ ክርስቲያን የኪታሌ ሀገረ ስብከት ጳጳስ ሄንሪ ጁማ አዶኒያ የመፈናቀል መንስኤዎችን እንደ ስደተኞች በሀገር ውስጥ ሕግ እንዲጠበቁ ለማድረግ የሚደረጉ ጅምሮች ላይ የሚሰጠው ድጋፍ እንዲቀጥል መንግስትና ሁሉም ባለድርሻ አካላት መረባረብ እንዳለበት ጠይቀዋል። ሴቶች፣ ህጻናት፣ አረጋውያንና አካል ጉዳተኞችን ጨምሮ ለችግር የተጋለጡ የህብረተሰብ ክፍሎች በህጉ መሰረት ሊጠበቁና ከለላ ሊያገኙ ይገባል ሲሉ ጳጳስ አዶኒያ ጨምረው ገልጸዋል። ካቶሊካዊት ቤተ ክርስቲያን እንደ ድህነት፣ ግጭትና ስደት ያሉ ጉዳዮችን ለመፍታት አጽንኦት ሰጥታ እየሰራች መሆኗንም አክለዋል። በኬንያ ከሶማሊያና ከደቡብ ሱዳን የመጡ ስደተኞች የሚያጋጥሟቸውን ችግሮች ያነሱ ሲሆን ግጭቶች፣ ምቹ ያልሆኑ የአካባቢ ሁኔታዎች፣ የጸጥታ ችግሮችና በስደተኛ መጠለያ ካምፖች ውስጥ የሚታዩ መጨናነቆች ለአብነት አንስተዋል። ኬንያ ከጎረቤት ሀገራት በስደት ለተፈናቀሉትና ለሚሰደዱት ሰዎች መጠለያና መኖሪያ የመስጠት ባህሏን ቀጥላለች ሲሉ አቡነ አዶኒያ ተናግረዋል። ሁላችንም ሩህሩህ እንድንሆንና ለስደተኞችና ለችግረኞች ፍትሐዊ ምላሽ እንድንሰጥ ተጠርተናል። ሰብአዊ ክብራቸውን በመገንዘብ፣ በመጠበቅና ከህብረተሰቡ ጋር በመቀላቀል ሰብአዊ እርዳታችንን እንስጥ ሲሉም መልእክታቸውን አስተላልፈዋል። ዘገባውን ያደረሰን ኤሲአይ አፍሪካ ነው።